በጣም የምወዳት አገር ናት። ታውቃላችሁ፣ በህይወቴ ለመጀመሪያ ጊዜ ሻሽማኔ ላይ አገኝታኝ አይኔን ተመልክታ Mrs. ብራውን የምትባል ሚስዮናዊ ካናዳዊት ናት። ምን አለች? አንተ እግዚአብሔር የጠራ ሰው ነህ አለችኝ። እና እዛን ጊዜ ምን ማለቷ እንደሆነም አልገባኝም። እና አንተ አሁን እዚህ አስተማሪ ነበርኩኝና ማስተማሩን እዚህ ተውና መጽሐፍ ቅዱስ ትምህርት ቤት ገብተህ ሄድና እግዚአብሔርን አገልግል ምናምን አለችኝ። እና ነገሩ ይገባኛል። ምንድን ነው፣ እዛ ትምህርት ቤት ለማስተማር በሄድኩ ጊዜ በቃ ማንም አስተማሪ መስበክ አለበት ስራውን ይዞ ለመቆየት። እና ስራው ደግሞ በጣም ተገኝቶ በጣም በስንት መከራ ነው የተገኘው። ያውም ደግሞ 91 ብር ከ50 ነው ደሞዙ። እና አስተማሪ መስበክ አለበት ስራውን ለመጠበቅ። እና በግድ አንድ መጣና ጓደኛ አንተ መስበክ ካልቻልክ እኮ መሄድ ነው ከዚህ አለኝ። እንዴት አልኩት። እንደዛ ዋልኩና ስራውን ማጣት ስላልፈለግኩ ከዚያ በፊት የሰማሁትን ስብከቶች በሙሉ ሰበሰብኩኝና የሰዎችን ስብከት ምናምን አድርጌ በቃ እንደው አዋሃድኩኝና ሄጄ ሰበኩ ማለት። እሷ አማርኛ ስለምትችል መጥታ ሰምታለች። እና አንተ አገልጋይ ሰባኪ ነህ፣ በምንም አይነት እዚህ አይደለም ስራ፣ ወደዛ ሂድ ስትለኝ ሴትየዋ እኔ እኮ ስብከቱም ተውሼ እንደመጣው አታውቅም እና ምናምን ስል ያ ብቻ አይደለም፣ ከሚመጣ ሮብ ጀምሮ በቤት መጽሐፍ ቅዱስ ጥናት የምትመራው አንተ ነህ አለችኝ። አይ ይሄማ በጣም ጉድ ነው አልኩ። ምን ይሆናል አልኩኝ። እግዚአብሔር ረዳኝና በቃ ዛሬ ስል ነገ ወዲህ ወዲህ ስል እግዚአብሔር ወደ አገልግሎት ስለመራኝ ካናዳውያንን እወዳቸዋለሁ ለማለት ነው። እንግዲህ እናንተንም መውደዴ ስለማይቀር ያው ከዛ ስለሆናችሁ እግዚአብሔር ይባርካችሁ። በጣም በጣም ስራ እየሰራችሁ ግሩም ስራ፣ ግሩም ስራ። መበርታት ነው፣ መበርታት ነው። አሁን እግዚአብሔር የሚያስመልጠን ከዘመኑ፣ ከበሽታው ከኮሮና ቫይረስ አይደለም፣ ከዘመኑ የሚያስመልጠን፣ ከዘመኑ ጨለማ፣ ከዘመኑ ድንቁርና፣ እግዚአብሔርን ካለማወቅ የሚያስመልጠን ጊዜ ስለሆነ እግዚአብሔር ደግሞ በዚህ ሁኔታ በሕይወታችሁ በማዕከላችሁ እየሰራ ስላለ ጌታን እጅግ አመሰግናለሁ። ፓስተር መልኬን እጅግ የምወደው ሰው ነው። ፓስተር ተረፈ ቀደም ብዬ የማውቀው ከነ ባለቤቱ ቀደም ብዬ የማውቃቸው ናቸው። ብዙ በጣም በፊት ለፊት ሳያቸው እንደ ወንድም ኢሳያስ እዛ አሁንም ኤድምንተን ይኑር ወይም ወደ ሌላ ቦታ በጣም የእግዚአብሔር ሰዎች እዛ አላችሁ። በጣም ወዳችኋለሁ። የእስራኤል ቅዱስ እግዚአብሔር ይባርካችሁ። ዛሬ ማታ እንግዲህ አንድ እግዚአብሔር ቃል አንድ ላይ እንመለከታለን። ዛሬ የምንመለከተው ርዕስ ዘለዓለም ዘለዓለም የመጣ መገለጥ የሚል ነው። ከዘለዓለም ዘለዓለም የመጣ መገለጥ። ዮሐንስ ወንጌል ምዕራፍ 1ን አነባለሁኝ። ከምዕራፍ 1 ከ1 እስከ 5፣ ከዛ ደግሞ ከ14 እስከ 18 በጌታ በኢየሱስ ክርስቶስ ስም። የዮሐንስ ወንጌል። በመጀመሪያው ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም።
በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ቁጥር 14። ቃልም ሥጋ ሆነ፣ ጸጋንና እውነትም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበረ፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና ክብር ለዘላለም እስከ ዘላለም ለጌታ ይሁን። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም እግዚአብሔርን ያየ አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ጌታዬ የዘላለም መገለጥ፣ የዘላለም ድምፅ፣ የዘላለም አምላክ፣ የዘላለም ጌታ አንተ ብቻ ነህ። ጌታ መንፈስ ቅዱስ ሆይ በየዘመናቱ እንደሰራ እነዛን የሃይማኖት የእምነት አባቶችን እንደተናገር ጌታ መንፈስ ቅዱስ ከአዳም፣ ከሙሴ፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከኤልያስ፣ ከዳዊት፣ ከዳንኤል ጌታ እግዚአብሔር ጌታ መንፈስ ቅዱስ የተናገርክ አንተ ያው የሆንክ መልእክትም ያው፣ ስምህም ያው፣ ስራህም ያው የሆንክ ጌታ መንፈስ ቅዱስ ዛሬ ጌታ ኢየሱስን ግለጥልን። ዛሬ ጌታ ኢየሱስን በማዕከላችን ግለጠው፣ በሕይወታችን ግለጠው። ለምን እንደምንኖር እንድናቅ፣ ማንን እንደምናመልክ እንድናውቅ ጌታ መንፈስ ቅዱስ ሆይ ኢየሱስ ክርስቶስን ግለጥልን። አሁንም እስከ ዘላለምም ስም ይባረክ። አሜን አሜን። ከዘላለም ዘላለም የመጣ መገለጥ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ኢየሱስ ክርስቶስ ከዘላለም ዘላለም በስጋ የመጣ እግዚአብሔር ነው። ኢየሱስ ክርስቶስ ከዘላለም ዘላለም በስጋ የተገለጠ እግዚአብሔር ነው። በስጋ የኖረ፣ በስጋ የተመላለሰ፣ በስጋ ያገለገለ፣ በስጋ ያዳነ፣ በስጋ የታየ እግዚአብሔር ነው። ጌታ ኢየሱስ ክርስቶስ በስጋ በኖረበት ባገለገለበት ዘመን የእግዚአብሔርን ማንነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ስጦታ፣ የእግዚአብሔርን ምሕረት በሙላት በምድር ላይ ገለጠ። አዎ፣ ጌታ ኢየሱስ ክርስቶስ በስጋ በምድር ላይ በኖረበትና ባገለገለበት ዘመን እግዚአብሔርን፣ የእግዚአብሔርን ዓላማ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ልብ፣ የእግዚአብሔርን እውነት፣ የእግዚአብሔርን ርኅራኄ በሙላት በምድር ላይ ገለጠ። ኢየሱስ ክርስቶስ የእግዚአብሔር ዘላለማዊ መገለጥ ነው። በእርሱ የእግዚአብሔርን ክብር አየን። በእርሱ የእግዚአብሔርን መልክ ሰማን። በእርሱ የእግዚአብሔር ፍቅር ተገለጠልን። የእግዚአብሔርን ብርሃን አየን። እግዚአብሔርን ጸጋ ለበስን። የእግዚአብሔርን ምግብ በላን። የእግዚአብሔርን ውሃ ጠጣን። በእርሱ የእግዚአብሔርን ስራ አየን። የእግዚአብሔር ምሕረት ሆነልን። እኛ ሁላችን ከሙላቱ ተቀበል፣ በጸጋ ላይ ጸጋ ተሰጥቶናልና።
በአዲሱ ትርጉም ከእርሱ ሙላት ሁላችንም በጸጋ ላይ ጸጋን ተቀብለናል ይላል። ጌታ ኢየሱስ ክርስቶስ ወደ ምድር የመጣው የመንግስቱን ስራ በምድር ላይ ለማቀጣጠል ነውና ከእርሱ የሚረከቡትን ደቀ መዛሙርቱን መለመላቸው፣ አሰለጠናቸው፣ አዘጋጃቸው። ከዛም በኋላ ወደ መላ ዓለም ይልካቸው ዘንድ የእውቀት ሁሉ ምንጭ በሆነው፣ የጥበብ ሁሉ ምንጭ በሆነው፣ የመገለጥ ሁሉ ምንጭ በሆነው፣ የማስተዋል ሁሉ ምንጭ በሆነው፣ የስጦታ ሁሉ ምንጭ በሆነው በመንፈስ ቅዱስ አጠመቃቸው፣ ሞላቸው። ጌታ መንፈስ ቅዱስ የመጽናናት መንፈስ፣ የቅባት መንፈስ፣ የሕይወት መንፈስ፣ የእውቀት መንፈስ፣ የመገለጥ መንፈስ፣ የጥበብ መንፈስ፣ የጸጋ መንፈስ፣ የስጦታ መንፈስ፣ የትንሣኤ መንፈስ፣ የአብ መንፈስ፣ የማስተዋል መንፈስ ጌታ መንፈስ ቅዱስ ሞላባቸው። ዛሬ እኔን የምትሰሙኝ እዚያ ቦታ ያላችሁ ወገኖቼ፣ ዛሬ ምሽት እግዚአብሔር በዛ እሳት፣ በዛ ማስተዋል፣ በዛ ቅባት፣ በዛ ምሕረት፣ በዛ ቸርነት ይጎበኛችሁ። እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህንን እሳት በሕይወታችሁ ላይ ያምጣው። ያለ መንፈስ ቅዱስ ስራና ፍቃድ ስለ አብ፣ ስለ ወልድ፣ ስለ ሥላሴ የምናውቀው ምንም አይኖርምና በዛ እውቀት ውስጥ የእስራኤል አምላክ እግዚአብሔር ዛሬ ይክተተን፣ ይክተታችሁ። ያለበለዚያ ሰው ቀርቶ ይህ universe ራሱ በጨለማ ይዋጥ ነበር መንፈስ ቅዱስ ባይመጣ ኖሮ። ኢየሱስ ባይኖር፣ ክርስትና ባይኖር ዓለም ምን ትመስል ነበር የሚል አንድ የእግዚአብሔር አገልጋይ አንድ መጽሐፍ ጽፎ ነበረ። በጣም የሚያስደንቅ ነው። በምድር ላይ ያሉት የስልጣኔ ምንጮች ሁሉ በእግዚአብሔር ሰዎች በኩል ነው የመጣው። እግዚአብሔር በእነሱ በኩል ነው። ጠቅላላ የፈለጋችሁትን በሉ። ኤሌክትሪክ ኃይል ብትሉ፣ አውሮፕላን ብትሉ፣ ስልክ ብትሉ፣ የፈለጋችሁትን በሉ። ዛሬ modern እንትን society የሚጠቀመውን በሙሉ በእግዚአብሔር ሰዎች በኩል የመጣ ስልጣኔ ነው። ብርሃን ይዞ መጣ። ዛሬ ዓለም ያለችው በትልቅ ውጥረት፣ በትልቅ ግራ መጋባት፣ በትልቅ ጨለማ፣ በትልቅ crisis ውስጥ ነው። ከኮሮና ቫይረስ የከፋ በኃጢአት ጨለማ ተውጣ በር ከተዘጋባት ዘመን የለውም። እርሷ ግን አላወቀችም፣ አልነቃችበትም። ዛሬ ያሏት ምሁራን፣ ያሏት ሊቃውንት፣ ያሏት ሳይንቲስቶች፣ ያሏት ኢኮኖሚስቶች፣ ያሏት ሶሲዮሎጂስቶች፣ ያሏት መሪዎች፣ ያሏት ሀያላን፣ ያሏት መርማሪዎች ሁሉ በየበኩላቸው የሚሉት ነገር አላቸው። የሚሉት ሁሉ ግን ምድራዊ፣ ስጋዊ፣ ጊዜያዊ በይመስላል፣ በምናልባት፣ በይሆናል ላይ የተደገፈ፣ በአሸዋ ላይ የተመሰረተ የዘመኑ ፈተና፣ የዘመኑን ፈተና፣ የዘመኑን ማዕበል የማያልፍ ነው። የማያልፍ ነው። ስጋ ለባሽ እኔ እችላለሁ፣ ተፈጥሮን እቆጣጠራለሁ እያለ ይፎክራል። ምን ተፈጥሮን ተቆጣጠረ? ኮሮና ቫይረስ በር ዘግቶበት ጉልበት አጥቶ ምን ተፈጥሮን ይቆጣጠራል ስጋ ለባሽ? በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እስከ 8 ድረስ በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህም አስተያየት ጠቢብ አትሁን። እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሰውነትህ ጤንነትን ለአጥንትህም ልምላሜን ያመጣልሃል። በፍጹም የሚሰሙኝ ወገኖቼ፣ በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። ከራሳችን እናውቃለን፣ እንችላለን፣ እኛ ነን ከሚያሰኝ ከእንደዚህ አይነት መንፈስ እግዚአብሔር ይታደገን። እርሱም ጎዳናዬን ያቀናልሃልና በመንገድ ሁሉ እርሱን እወቅ። ስትወጣ እርሱን እወቅ፣ ስትገባ እርሱን እወቅ፣ በስራ እርሱን እወቅ፣ በትዳሪ እርሱን እወቅ፣ በዘመኒ በገቢ እርሱን እወቅ። እወቅ፣ እግዚአብሔርን እወቅ። እሱ ነው ለጤና፣ እርሱ ነው ለአጥንት፣ እርሱ ነው ለዘመኒ፣ እርሱ ነው ለሁለመና፣ ለቤቲ፣ ለዘር ማንዘሪ። ይህንን እግዚአብሔር ይወቅ። ይህ ለዘላለም ዘላለም እውነት ነው። ዛሬ በምድር ላይ ከሚቀርቡትና ከሚሰሙት ከተለያዩ ሪፖርቶች ሁሉ በላይ ይህ የእግዚአብሔር ቃል ሚሊዮን ጊዜ ቢሊዮን የሚያስተማምን ነው። የዘላለም ዘላለም እግዚአብሔር ይህን አስጨናቂ ጨለማ በመንፈስ ቅዱስ ኃይል በማዳግም ሁኔታ ሊያስወግድ ስልጣን አለው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። የኮሮና ቫይረስ ጥያቄ የፈጠረው ማለት ጥያቄ የፈጠረው ጌታን ለማያውቅ ሕዝብ እንጂ ለጌታ አይደለም። ኮሮና ቫይረስ ለእግዚአብሔር አዲስ አይደለም፣ ምንም አይደለም። በግምትም ውስጥ አላስገባም። ምንም አይደለማ። እርሱ ከዛ በላይ ለከፋ ለኃጢአት በሽታ፣ ለልብ በሽታ፣ ለዘላለም ሞት ለሚያበቃ በሽታ ሕይወቱን አሳልፎ ሰጥቷል። የእግዚአብሔር ልጅ የናዝሬቱ ኢየሱስ። እርሱ አሁንም ላይ ላዩን ሊፈውሰን አይደለም። እርሱ የሚፈልገው ወደ ማንነታችን መሰረት ሄዶ የኃጢአትን ምንጭ ሊያደርቅ ይፈልጋል። እኔና እናንተ በውስጣችን ያለው የኃጢአት ምንጭ ካልደረቀ በስተቀረ በምንም አይነት ልንለመልም አንችልም። የኃጢአትን ስር መሰረት ሄዶ የናዝሬቱ ኢየሱስ ከውስጣችን ማድረቅ ይኖርበታል። በዛን ጊዜ እንለመልማለን። በዛን ጊዜ እንለመልማለን። የኃጢአትን ምንጭ ከኃጢአት እስራት ሊፈታን፣ ከኃጢአት መርዝ ሊያነጻን፣ ከኃጢአት ቁጣ ሊፈውሰን የእግዚአብሔር ልጅ የናዝሬቱ ኢየሱስ ውስጣችን ገብቶ ይህንን የኃጢአትን፣ የጭካኔን፣ የቅናትን፣ የጥላቻን፣ የዘረኝነትን ያላችሁን ቁጠሩ። ይህንን ምንጩ ማድረቅ አለበት። አንድ መድረቅ ያለበት ምንጭ አለ። ኢየሱስ ክርስቶስ ለዛ ነው የመጣው። እውነተኛ ፈውስ ከውስጥ ከልብ ይጀምራል።
ወገኖቼ፣ በኮሮና ቫይረስ ላይ በር ልንዘጋ እንችላለን። በኃጢአት በሽታ ላይ ግን በር ልንዘጋ አንችልም። ከኃጢአት በሽታ ያልተፈወሰ ሰው ከምንም አይነት በሽታ ሊፈወስ አይችልም። ከኃጢአት እስራት ያልተፈታ ሰው ከምንም አይነት እስራት ሊፈታ አይችልም። ከኃጢአት ሞት ያላመለጠ ሰው ከምንም አይነት ሞት ሊያመልጥ አይችልም። ጌታ ኢየሱስ ክርስቶስ በትምህርቱ፣ በአገልግሎቱ፣ በፍቅሩ፣ በምሕረቱ ላይ ላዩን ሳይሆን ስር ነቀል ለውጥ ፈላጊና ሰጪ ነው። ስር ነቀል ኢየሱስ ጋር ሄዶ ያልተፈወሰ ሰው አለቀለት። ኢየሱስ ጋር ሄዶ ይሄ ምሕረት ያላገኘ ሰው አለቀለት፣ ለዘላለም አለቀለት። ወገኖቼ፣ የምንጸልየው የኮሮና ቫይረስ ጉዳይ ልክ እንደ በሽታው አመጣጥ ላይ ላዩን ከሆነ ምንም አይጠቅመንም። እንደ ኮሮና ቫይረስ ላይ ላዩን ላይ ላዩን no፣ እንደዛ አይደለም የምንጸልየው። ላይ ላዩን አይደለም፣ ውስጣችን ነው ፈውስ የሚያስፈልገው። ውስጣችን ነው መፈወስ ያለበት። ወገኖቼ፣ እግዚአብሔር እኛ በራሳችን ውስጥ ማየት የማንችለውን ያህል በራሳችን ውስጥ የተደበቀውን ወደ ብርሃን ያመጣል። ዛሬ የዘላለም እግዚአብሔር እጅግ ስለሚወደን በልባችን ውስጥ ያለውን የኃጢአት በሽታ ወደ ብርሃን ሊያመጣ ይቅር ሊለን ይፈልጋል። ኃጢአት ባለበት ስጋ አለ። ስጋ ባለበት ኃጢአት አለ። ኃጢአት ባለበት ሞት አለ። በዚህ ዘመን የኮሮና ቫይረስ የመጣው እንደ መስተዋት ሆኖ ነው ራሳችንን ሊያሳየን፣ እንደ መስተዋት ሆኖ ነው ማንነታችንን ሊያሳየን። ነቢዩ ኢሳይያስ በምዕራፍ 40 ቁጥር 7ና 8 ላይ በእውነት ሕዝቡ ሳር ነው አለ። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች አለ። በእውነት ሕዝቡ ሳር ነው። አይገርምም? ልክ እንደ ሳር እኮ ነው እየታጨደ ያለው። ሕዝቡ ሳር ነው። ሳሩም ይደርቃል፣ አበባውም ይረግፋል። ሕዝቡ አበባ ለጊዜው እንዴት ደስ የሚያሰኝ የሚያምር ነው። አበባ እንዴት የሚያስደንቅ፣ በጣም ነው የምወደው። ነገር ግን ታውቃላችሁ የአበባ ቁንጅና ብዙ እንደማይቆይ። የኔና የእናንተ ታሪክ ነው ይሄ። በእውነት ሕዝቡ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል። በዚህ ዘመን ስለ ኃጢአቱ፣ በዚህ ዘመን ስለ ኃጢአቱ ምሕረትን ለመጠየቅ በእግዚአብሔር ፊት የማይደፈር በቁመና የሞተ ነው፣ በራሱ ላይ የፈረደ ነው። ከዚህ በላይ እግዚአብሔር ምን ይበለን? እግዚአብሔር ምን አይነት መልእክተኛ ይላክልን? ሰው ቢላክ ሰው በጣም በብዙ ነገር የእግዚአብሔር መልእክት የንግድ መሳሪያ አድርጎ ለራሱ ለጥቅሙ እያደረገ፣ እግዚአብሔር እኮ በማናውቀው በዚህ በኮሮና ቫይረስ ዓለምን እያንቀሳቀሰ ነው። አለው እኔ ወደ እኔ ተመለሱ እያለ ነው። በዚህ ሰዓት ይህን መልእክት የምንሰማው ምንም ጥያቄ የለውም። ሁለት አይነት ሰዎች ነን።
አንዳንዶቻችን ለእግዚአብሔር ጥሪ፣ ለእግዚአብሔር ወንጌል፣ ለንስሐ ወንጌል፣ ለፈውስ ወንጌል፣ ለትንሣኤ ወንጌል እንግዳ ልንሆን እንችላለን። እንግዶች። የዘላለም እግዚአብሔር ለእናንተ ያለው መልእክት የምሕረት መልእክት ነው ወገኖቼ፣ የፍቅር መልእክት ነው። የርኅራኄ፣ የሕይወት፣ የአባት መልእክት ነው። ወደ እኔ ኑ ይላል። ወደ እኔ ኑ። በኦሪት ዘጸአት ምዕራፍ 34 ቁጥር 6 እና 7 ላይ እግዚአብሔርም በሙሴ ፊት እንዲህ ሲል እያወጀ አለፈ ይላል። እግዚአብሔር እግዚአብሔር ያህዌ ያህዌ ርኅሩህና ቸር አምላክ፣ ርኅሩህና ቸር ኤሎሂም፣ ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን አመፅንና ኃጢአትን ይቅር የሚል እያለ ይቀጥላል። እግዚአብሔር ምሕረተኛ ነው ወገኖቼ። እኔና እናንተ ዛሬ የምናመልከው ቃሉን የምንሰማው ምሕረተኛ ነው። ይህ አምላክ አንድ ቀን በምሕረቱ አገኘኝ። በማይታሰብበት ቦታ፣ በማይታሰብ ቀን፣ በማይታሰብ ቀን በባል ሀገር በመስከረም ጊዜ ወጣቶች ወደ ሜዳ ወጥቶ ይዘፍናሉ እና ለዛ ዘፈን ነው እኔ እየተጓዝኩ ያለሁ። አንድ ወንጌላዊ በመንገድ ላይ መጥቶ ለአንተ ሕይወት ያስፈልጋል ና አለኝ። ብዙም አልተናገረም። ወስዶኝ ወደ church ወሰደኝ። አንድ ቄስ ነበሩ። ቄሱ አንድ ሰባት ወጣቶችን ያስተምሩ ነበረ። እዛ መካከል ገባው። ያን ቀን እግዚአብሔርን እጅግ ባረኩት። በኋላ ነው የገባኝ። በኋላ ነው የገባኝ። ነገር ግን እግዚአብሔር ከብዙ ነገር አወጣኝ፣ አስመለጠኝ። ዛሬ በሕይወት ያለው ያን ቀን እግዚአብሔር በመንገድ ላይ መጥቶ ስለተገናኘኝ ነው። እያንዳንዳችሁ የኔን ድምፅ የምትሰሙ አሁን ጌታን የምታውቁቱ እንዴት ጌታ እንዳገኛችሁ የት እንዳገኛችሁ ታውቃላችሁ። ያላገኛችሁ ሕይወታችሁ ያልተለወጠ ወገኖቼ ግን በእውነት እጸልይላችኋለሁ። በእውነት እጸልይላችኋለሁ። የእስራኤል ቅዱስ እግዚአብሔር ይርዳችሁ። ወይ እንዴት እንደኖራችሁ እኔ አላቅም። ኑሮ ያለ ኢየሱስ እንዴት እንደሚሆን እኔ አላቅም። ቀን ማታ እንዴት ነው የሚሆነው? ትዳር ያለ ኢየሱስ እንዴት ነው የሚሆነው? ምንድን ያለ ኢየሱስ ምንድን ነው የምትሆነው ወገኖቼ? አዎ ምሕረት በመዝሙረ ዳዊት 116 ቁጥር 5 ላይ እግዚአብሔር ማሪና ጻድቅ ነው፣ አምላካችንም ይቅር ባይ ነው ይላል። እባካችሁ ምንም አይነት ኃጢአት፣ ምንም አይነት በደል በሕይወታችሁ ቢኖር እግዚአብሔር ይቅር ባይ ነው። ይቅር ባይ ነው እግዚአብሔር። አንድ ጊዜ በአንድ ኮንፈረንስ ላይ አውሮፓ ውስጥ ነው ተናግሬ ከተቀመጥኩ በኋላ አንድ ሰው ይዞ አመጡ። እየተንቀጠቀጠ ነው የመጣው እና ምንድን ነው አልኩት። ከዛ በኋላ ይሄ ሰው ምን ብሎ ይለኛል? 9 ሰው ገድዬ ነው አለኝ። እንቅልፍ የለኝም፣ ህይወት የለኝም። አሁን እንዲሁ እየተሰቃየው እኖራለሁ። ነገር ግን እግዚአብሔር ይቅር ይለኛል ወይ አለኝ። አዎ እግዚአብሔር ይቅር ይልሃል ወንድሜ። የእስራኤል አምላክ እግዚአብሔር ይቅር ይልሃል አንተን። ማንም ወደ ኢየሱስ የመጣው ያለ ይቅርታ ማንም ያለ ኢየሱስ ወደ ኢየሱስ የመጣው ባዶ እጁን የተመለሰ፣ በሜዳ ላይ የቀረ፣ እግዚአብሔር የረሳው ሰው የለም። እግዚአብሔር እንዴት አፍቃሪ ነው! እንዴት አፍቃሪ ነው እግዚአብሔር! እንዴት ምሕረተኛ ነው እግዚአብሔር! ወገኖቼ፣ እንዴት እግዚአብሔር አፍቃሪ ነው! እኔ መንግስቱ ኃይለ ማርያምን አላቃቸውም ነበረ። ማለት እሳቸው ኢትዮጵያን በመሩ ጊዜ እኔ ውጭ ሀገር ነበርኩኝ። በጋዜጣ ከማውቀው ሌላ ፊት ለፊት አግኝቻቸው አላቅም። አንድ ቀን ግን አትላንታ ውስጥ እየተራመድኩ እያለሁ፣ walk እያደረግኩኝ ፍቅራቸው በውስጤ ገባኝና እኔ ማስለቀስ ጀመረ። አላቃቸው አያውቁኝ፣ አስለቀሰኝ ነው የምላቸው። ከዛ በኋላ እግዚአብሔር ሆይ ምን አድርጌ ነው፣ በየት በኩል ሄጄ ነው እኚህን ሰው የማገኛቸው ብዬ መጸለይ ጀመርኩ። ከ5 ቀን እምባ በኋላ፣ ከ5 ቀን መቃተት በኋላ ነገሩ ከኔ ላይ ተነሳ። ከዛ በኋላ መንገድ ፍለጋ ጀመርኩኝ። በዚምባብዌ ኤምባሲ በኩል ይሄ እንደዚህ አይነቱን ነገር እጅ ያገኛ ማግኘት ይችል እንደሆነ ብዬ ስጠይቅ በፍጹም አይቻልም አሉ። እግዚአብሔር ግን በውስጤ አስቀምጠዋልና መሄድ አለብኝ ብዬ ቲኬት ገዝቼ ተነስቼ ሄድኩኝ። የእስራኤል አምላክ እግዚአብሔር ወገኖቼ በሩን ከፈተ፣ ገባው። ነገር ግን ከእሳቸው ጋር የሚያገናኝ ሰው አልነበረም። በኋላ በቃ ጸልዬ ተስፋ ቆርጬ ልመለስ በጠዋቱ አንድ ሰው ከባለቤቴ ጋር እንድታናግረኝ አሉ። እሺ ኑ አልኳቸው። መጡ። ምንድናችሁ ስል እኔ የኢትዮጵያ ኤምባሲ ዋና ጸሐፊ ነበርኩኝ። አሁን በቃ ሸሽቼ እዚህ ነው ያለሁት አለ። ታዲያ ኮሎኔል መንግስቱን ያውቃሉ ወይ አልኳቸው። አዎ አውቃለሁ። ስልካቸውን ሊያናግሯቸው ይችላሉ ወይ? አይ አልችልም፣ ስለ ሃይማኖት ማንም አነሳባቸውም አሉ። ከዛ በኋላ እግዚአብሔር ሆይ አልኩኝ፣ መንገድ አለ ጀመርክ ማለት ነው። በኋላ አይ እኔ ባላደርግ ከእሳቸው ጋር የወጡ አምስት bodyguard ሰባት ናቸው የወጡ ነበሩ። ከነሱ ውስጥ ከወር በፊት አንድ አምስቱ ጌታን አገኝተዋል ተባለ። እነሱንስ ብንጠይቅ ተባለ። በእነሱ ስንደውልላቸው እኛም ልናነሳባቸው አንችልም አሉ። ነገር ግን ልጃቸው ጌታን የምታውቅ ልጃቸው አለች ቤት ከመከረሬ ዩኒቨርሲቲ የመጣች፣ እሷን ሊያናግሯት ይችላሉ አሉ። ቀረበች፣ አናገርኳት። እግዚአብሔር እንደሚወዳቸው፣ ያን ቤተሰብ እግዚአብሔር እንደሚወድ፣ የእግዚአብሔር ፍቅር በእነሱ ጋር እንዳለ፣ እግዚአብሔር እንዳልረሳቸው። አለቀሰች አለቀሰችና አባቴን ያናግሩት አለች። አሁን ፈራው። ምን ብዬ ትልቅ ሰው በስልክ ማናገር በጣም የሚመች አይደለ። ሀሎ ብሎ ዝም ካሉ ምን ይላሉ አልኩኝና እንትን በምንም አይነት አንድ ሁለት ቃል ያናግሩ ምንም ችግር የለም ትለኝና ትገፋፋኝና ታቀርብልኛለች። ቀረብኩኝ። ከዛ በኋላ አይ ቄስ ቶለሳ ጉዲና እባላለሁ፣ አትላንታ እኖራለሁ፣ ያለኝ እድል ያችኛዋ ብቻ ናት ብዬ መልስ ከሳቸው አልጠበቅኩም። ለ5 ደቂቃ ታሪኬ ለምን እንደመጣው፣ የት እንደኖርኩ፣ ምን እንደሚሰራ ይሄን ነገርኳቸው። ምንም መልስ ሳይሰጡኝ። ምክንያቱም ሌላ እድል ላላገኝ ይችላል። ከአምስት ከዛ በኋላ ስላናገሩኝ በጣም አመሰግነዎታለሁ አልኩኝ። አመሰግናለሁ። በቃ በጣም እዚህ እኔም ማግኘት አይቻልም ፕሬዚደንቱ ካልፈቀዱ። የፕሬዚደንቱ ደግሞ እንትን ለማድረግ ብዙ ጊዜ ነው የሚወስድባቸው ምናምን ስሉ፣ እኔ ከፈቀዱልኝ እኔ በ3 ወር ጊዜ ውስጥ ተመልሼ እመጣለሁ አልኳቸው። በ3 ጊዜ፣ ነገሩን ላሳጥርና በ3 ጊዜ 3 ወር ውስጥ ተመልሼ ሄድኩኝ። ፕሬዚደንቱ ትእዛዝ ሰጡ። ከዛ በኋላ ይሄን ሰው የት ታውቃለህ ብሎ ኮሎኔል መንግስቱንም አስፈራሯቸው። ይሄ ሰው እኮ ሊያስገድል ይችላል፣ ከየት እንደመጣ የት ታውቃለህ? ለሁሉም ሄድኩኝ፣ እግዚአብሔር ረዳን። ከዛ የነዚያ የዚምባብዌ security ያዘኝ። ከአንዱ ወደ ሌላ፣ ከአንዱ ወደ ሌላ ጥያቄ፣ ምንድን ነው? የት ነው የምትተዋወቁት? ምንድን ናችሁ? ምንድን ነው እየተባለ፣ ከዛ በኋላ ለማንም ይሄንን እንደማልናገር ፈርሜ አስፈርመውኝ፣ ከዛ በኋላ አንድ ኮሎኔል ይዞኝ ሄደ ማለት ነው። ዛሬ የምናገረው ማንም እሳቸውንም ነፃ ናቸው፣ ምንም ችግር ስለሌለ ነው። ሄድኩኝ፣ ቁጭ ብለን ተነጋገርን። እግዚአብሔር እግዚአብሔር እንደሆነ፣ እሳቸው የኮሚኒስት ማኒፌስቶን በቃል ጠጥተዋል። ዓለምን ለማሳመን ይችላሉ። He was so eloquent. ሲናገሩ ሲጠቅሱ፣ እኔ መጽሐፍ ቅዱስን እንደሳቸው መጥቀስ አልችልም። የእስራኤል አምላክ እግዚአብሔር ግን ሂድ ስላለኝ፣ ታላቅ ኃያል አምላክ ስለሆነ የሕይወትን ቃል እሳቸው መናገር ከጀመሩ 30 ደቂቃ አይበቃቸው። ነገር ግን አይሰለቻችሁም። የእሳቸው ንግግር እንዴት ይጣፍጣል መሰላችሁ? የከበሩ ኢትዮጵያዊ ናችሁ አልኩኝ። ለምንድን ነው ኢትዮጵያ እንደዚህ አይነቱን ሰው ያጣችው? ነገር ግን በቃ 35 ደቂቃ፣ 30 ደቂቃ ከተናገሩ በኋላ ለእኔ ደግሞ መንፈስ ቅዱስ አንድ ቃል ይሰጠኛል። አንድ ቃል ያን እያፈረሰ እያፈረሰ ፊት ለፊት ቁጭ ብለን 8 ሰዓት፣ ከ8 ሰዓት በኋላ የናዝሬቱ ኢየሱስ የእግዚአብሔር ልጅ ገዳይ ነው፣ አጥፊ ነው፣ ምናምን ነው አላለም። ተረከበው፣ ተቀበለው፣ አቀፈው፣ የራሱ አደረገው። ኢየሱስ፣ ኢየሱስ አፍቃሪ አምላክ፣ አፍቃሪ ጌታ።
አሜን።
እሱ አይነት የሌለ ወገኖቼ፣ በሱ ከታቀፍን እኛ ካለንበት ጉድ እንወጣለን። እኛ ኢትዮጵያውያን፣ ኤርትራውያን ዝም ብለን ዘመናችንን በከንቱ የምንጨርስ፣ ይህ አምላክ በውስጣችን ከገባ ለሕይወታችን ትርጉም ይኖረናል፣ ለዘመናችን ትርጉም ይኖረናል። እባካችሁ፣ እባካችሁ ለምናችኋለሁ። ጌታ ይቅር ባይ ነውና ይሄንን አምላክ ተቀበሉት። ይሄን አምላክ ይፈውሳል። ይሄ አምላክ ይፈታል። ይሄ አምላክ ያነጻል። ይሄ አምላክ ሰላምን ይሰጣል። ይህንን አምላክ ያዙት። አዎ፣ ይህ አምላክ በእርግጥ ቸር ነው፣ መሐሪ ነው፣ ይቅር ባይ ነው። ዛሬ በሕይወት ያለሁት ከኔ ማንነት ሳይሆን ከእርሱ ማንነት ነው። አወቃችሁም አላወቃችሁም እያንዳንዳችሁ አሚዛ ያላችሁ የምትሰሙኝ በሙሉ እመሰክራለሁኝ። በማታውቁበት መንገድ እግዚአብሔር ጠብቋችኋል።
አስመልጧችሁ ዛሬ በሕይወት አላችሁ። በሌላ በምንም አይነት መንገድ ልትኖሩ አትችሉ። እግዚአብሔር ምሕረቱን ስላደረገላችሁ በምንም አይነት ልታመልጡ አትችሉም። እግዚአብሔር ባይዛችሁ ኖሮ። ወገኖቼ ዛሬ ዝም አትበሉት። በዕብራውያን መልእክት ምዕራፍ 3 ቁጥር 15 ላይ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ ይላል። እልከኞች፣ እልከኞች ሕዝቤ፣ እግዚአብሔር የሌለበት ባዶ ሃይማኖተኛነትን ይዘ፣ እግዚአብሔር የሌለበትን፣ እግዚአብሔር የማያውቀውን፣ ከነጭራሹ የማያውቀውን፣ እረፍት የማይሰጥ፣ ሰላም የማይሰጥ፣ ምንም የሌለበት ባዶ ሃይማኖተኛነት ይዘ ለእግዚአብሔር ወንጌል እልከኛ፣ ለእግዚአብሔር ልጅ ኢየሱስ ክርስቶስ እልከኛ፣ ለመስቀሉ ኃይል እልከኛ፣ ለእውነት፣ ለስጦታው፣ ለጸጋው፣ ለምሕረቱ እልከኛ አድርጎናል። እባካችሁ ወደ ኢየሱስ እንመለስ። እባካችሁ በምሕረቱ ወደሚለምነን ወደ ጌታ ኢየሱስ ክርስቶስ ዛሬ እንምጣ። ልባችንን ከፍተን ና ግባ እንበለው። በራችሁን ከፍታችሁ አስገቡት ለዚህ ጌታ። በራችሁን ከፍታችሁ ለዚህ ጌታ፣ ይሄንን ጌታ አስገቡት። ይግባው እሱ፣ ይግባው እሱ። ሌሎቻችን ደግሞ ጌታን እንደ ግል አዳኛችን እናውቃለን። ሆኖም በዚህ በምንኖርበት ዘመን እጅግ የሚያስፈልገን የዘላለምን እግዚአብሔር በይበልጥ ልባችንን የሚያበራ የጥበብና የመገለጥ መንፈስ ነው። ቃሉን እንዲገባን፣ ቃሉ እንዲገባን የጥበብና የመገለጥ መንፈስ። ኢየሱስ ክርስቶስ የእግዚአብሔር ልጅ የዘላለም ዘላለም መገለጥ ነው። የዘላለም ዘላለም መገለጥ ነው። ስለዚህ እኔንና እናንተም ደግሞ ወደዛ መገለጥ ካልመጣን በስተቀረ ወገኖቼ ሕይወታችን ብዙ ፍሬያማ አይሆንም። ሐዋርያው ጳውሎስ ለኤፌሶን ቅዱሳን የጸለየው ያን ነው። በኤፌሶን ምዕራፍ 1 ቁጥር 15 ጀምሮ እስከ 19። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውኩም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህ ሐዋርያ ለሕዝቡ የሚጸልየው ይሄንን ነው። እግዚአብሔርን እንዲያውቁት የጥበብንና የመገለጥን መንፈስ፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው እያለ ይቀጥላል። ማወቅ ያለባችሁ የጸለየው ምንድን ነው? ለኤፌሶን ቅዱሳን በጥበብና በመገለጥ መንፈስ ተሞልተው ልባቸው በርተው በጌታ መጠራታቸው የወረሱት ርስት የኃይሉ ታላቅነት ቀላል እንዳልሆነ እንዲረዱት ነው። በእጃችሁ ላይ ያለው፣ በልባችሁ ውስጥ ያለው እግዚአብሔር እንኩ ያለው ወገኖቼ ቀላል ነገር አይደለም። ቀላል ነገር አይደለም። የከበረ ነው። የከበረ ነው። ዓለምን ማስደፈር፣ ስጋን ማስደፈር፣ ሰይጣንን ማስደፈር ለእኔና ለእናንተ ተገቢ አይደለም። የከበረ ስጦታ፣ በአሁኑ ጊዜ በሀገራችን ሆነ በዓለም ላይ ስለ መገለጥ ብዙ ይወራል። ብዙ ሰዎች መገለጥ ብለው የሚያወሩት እጅግ የሚያስደነግጥ ነው። የሚያስደነግጥ። ለመሆኑ መጽሐፍ ቅዱሳዊ የሆነ መገለጥ ምንድን ነው? ጳውሎስ ለኤፌሶን ቅዱሳን የጸለየው የጥበብና የመገለጥ መንፈስ ምን አይነት ነው? መጽሐፍ ቅዱሳዊ መገለጥ መንፈስ ቅዱስ ጌታ ኢየሱስ ክርስቶስን ለሚያውቁ ሆነ አገልጋዮቹ ለሆኑት በማስተዋልና በጥበብ በክብርና በቅድስና ይከተሉትና ያገለግሉት ዘንድ የሚሰጣቸው መለኮታዊ ቅባት ነው። መለኮታዊ ጸጋ ነው። መለኮታዊ መረዳት ነው። ከእግዚአብሔር አንጻር ነገርን ማየት ነው። ከእግዚአብሔር አንጻር ሰማይን ማየት፣ ከእግዚአብሔር አንጻር ምድርን ማየት፣ ሰው ማየት ነው መገለጥ ከእግዚአብሔር አንጻር። ጌታ መንፈስ ቅዱስ የሚሰጠው መለኮታዊ መገለጥ ስለ ሰው፣ ስለ መላእክት፣ ስለ ሰማዕታት፣ ስለ ነቢያት፣ ስለ ሐዋርያት፣ ጠቅላላ ስለ ሥጋ ለባሽ አይደለም። ጌታ መንፈስ ቅዱስ ስለ ነቢያት አይናገርም፣ ስለ ሐዋርያት አይናገርም፣ ስለ ጳውሎስ፣ ስለ ጴጥሮስ ተናግሯችሁ ያውቃል? አያውቅም። ጌታ መንፈስ ቅዱስ እንደዛ አይናገርም። ስለ ሥጋ ለባሽ አይናገርም። ጌታ መንፈስ ቅዱስ ስለ መላእክት አይናገርም። ሚካኤል እንደዚህ ወጥቶ ገብርኤል እንደዚህ ገብቶ ብሎ ተናግሯችሁ ያውቃል? አይናገርም። መንፈስ ቅዱስ አገልግሎቱ ያ አይደለማ። አይደለም፣ አይደለም። ጌታ መንፈስ ቅዱስ የሚሰጠው መለኮታዊ መገለጥ ስለ ሰው አይደለም። በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ፣ የእውነት መንፈስ ይሄን ያዙ። በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ ይላል። የእግዚአብሔር መንፈስ የሚመሰክረው ስለ እውነት ነው። እውነት ደግሞ ኢየሱስ ነው። መንፈስ ቅዱስ እንደ እግዚአብሔር ቃል መሰረት የሚገልጠው የጌታ ኢየሱስን ማንነት ነው። የጌታ ኢየሱስን መለኮታዊነት ነው። የጌታ ኢየሱስን ኃይል፣ የጌታ ኢየሱስን ስልጣን፣ የጌታ ኢየሱስን ፍቅር፣ የጌታ ኢየሱስን አገልግሎት፣ የጌታ ኢየሱስን አጀንዳ፣ የጌታ ኢየሱስን ስጦታ ነው። እውነተኛ መገለጥ ከእግዚአብሔር አንጻር በመንፈስ ቅዱስ የእግዚአብሔርን ልብ መረዳት። ስሙኝ እንደገና። እውነተኛ መገለጥ ከእግዚአብሔር አንጻር፣ ከሰው አንጻር አይደለም። ከምናነበው መጽሐፍ አንጻር አይደለም። እውነተኛ መገለጥ ከእግዚአብሔር አንጻር በመንፈስ ቅዱስ የእግዚአብሔርን ልብ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ክብር፣ የእግዚአብሔርን አባትነት፣ የእግዚአብሔርን አሰራር፣ የእግዚአብሔርን ስጦታ መረዳት ነው። መገለጥ ስንል የሆነውን ከዚህ በፊት የታወቀውን በመጻሕፍት የተጻፉትን በጋዜጣ በሬዲዮ የሚነገሩትን አይደለም። መገለጥ ስንል original ነው። ከዚህ በፊት ተሰምቶ ታይቶ የማይታወቅ original የሆነ። ኒቆዲሞስ ወደ ኢየሱስ መጥቶ በመሰከረ ጊዜ አንተ የምሰራው ይህንን ነገር የሚሰራ ማንም የለም አለ። ምክንያቱም ኢየሱስ ያደርግ የነበረው original ነገር ነው፣ ኮፒ አይደለም። ዛሬ እኮ አንድ ነገር ዛሬ በአትላንታ ከተገኘ ወይም ነገ በኤድምንተን ከተገኘ ነገ ዓለም አካባቢ ነው። ዓለም አካባቢ ይዳረሳል። ኮፒ ነው። ሁሉም ኮፒ ነው። Originality የለውም። ኮፒ ነው። ስለዚህ መገለጥ በሕይወታችሁ በሚመጣበት ጊዜ ኮፒን አያመጣም። የእግዚአብሔር ሰዎች ተጠንቀቁ፣ ይህንን ስሙ። Original ነው የእግዚአብሔር ስራ። አሁንም original በሆነው ሰዎች ተሰምተው ተነቦ ወይም ተጽፎ በማይታወቅ ሕይወታችሁን እግዚአብሔር ይጎበኝ ዛሬ ማታ። Original የሆነው፣ original በሆነ ነገር ከሰው ሰምቼ ከመጽሐፍ አንብቤ መገለጥ ብዬ መናገር መንፈሳዊ ወንጀል ነው። ወንጀል ነው። ብዙ ወንጀል ነው በምድራችን የሚካሄደው አሁን። አንዱ ከሌላ ኮፒ እያደረገ ወንጀል ነው። እውነተኛ መገለጥ እግዚአብሔርንና የእግዚአብሔር የሆነውን ብቻ በመንፈስ ቅዱስ፣ በመንፈስ ቅዱስ ብርሃን፣ በመንፈስ ቅዱስ እውቀት ማየት፣ መስማት፣ ማስተዋል፣ መረዳት፣ ማስተናገድ ነው። መገለጥ original የሆነውን ነገር እግዚአብሔር ወደ ሕይወታችን በሚያመጣበት ጊዜ በመንፈስ ቅዱስ ተቀብለን ማስተናገድ ነው። በእግዚአብሔር መንፈስ በክብር እግዚአብሔርን በመፍራት። መጽሐፍ ቅዱስ የእግዚአብሔርን ዘላለማዊ ቃል፣ ዘላለማዊ አጀንዳ የያዘ መጽሐፍ ነው። መጽሐፍ ቅዱስ original የሆነው መገለጥ የምንመዝነው በመጽሐፍ ቅዱስ ነው። እንግዲህ ሌላ መጽሐፍ ቅዱስ አይጻፍም። ሌላ መገለጥ ከተሰጠው ሌላ አይሰጥም። ሌላ በግ አይታረድም። ሌላ መስዋዕት አይሰዋም። ሌላ ክርስቶስ አይመጣም። ሌላ ነቢይ አይነሳም። ሌላ ትንቢት አይተነበይም። ነቢያት ቢነሱ፣ ትንቢት ቢነገር፣ መገለጥ ቢሰጥ፣ ሁሉ ነገር በተጻፈው በእግዚአብሔር ቃል ይመረመራል። እግዚአብሔር ቃል ይመረመራል። ከእንግዲህ ማንኛውም መገለጥ፣ ማንኛውም ትንቢት እንደ እግዚአብሔር ቃል በመጽሐፍ ቅዱስ ላይ አይጨመርም፣ እንደ መጽሐፍ ቅዱስም አይሰበክም፣ አይሰበክም። ጌታ ኢየሱስ ክርስቶስ የመገለጥ ሁሉ ፍጻሜ ነው። የመስዋዕት ሁሉ ፍጻሜ ነው። የትንቢት ሁሉ ፍጻሜ ነው። ጌታ ኢየሱስ ክርስቶስ የወንጌል ሁሉ ፍጻሜ ነው። የራእይ ሁሉ ፍጻሜ ነው። የምሕረት ሁሉ፣ የጸጋ ሁሉ ፍጻሜ ነው። ዛሬ በቤተ ክርስቲያን አካባቢ የሚነሱና የሚሰጡ የጸጋ ስጦታዎች በሙሉ ለቤተ ክርስቲያን ራስ ለጌታ ለኢየሱስ ክርስቶስ፣ ለጌታ ለኢየሱስ ክርስቶስና ለቃሉ ለወንጌሉ መገዛት አለባቸው። አሁን በአሁኑ ጊዜ በውስጥ ያለ የመጣ ያለው ፍርሃት አንድ ነው። ፓስተሮች ልንገራችሁ፣ እግዚአብሔር ሕዝባችንን እያንቀሳቀሰ ነው። እየተጸለየ ነው። ትልቅ ስራ እየተሰራ ነው። ይሁንና ካልተጠነቀቅን በስተቀር ራእይ አየን፣ ትንቢት ተሰጠን፣ ይሄንን አደረግን እያሉ የሚበጠብጡ ደግሞ እንደሚነሱ 100% እርግጠኞች ሁኑ። አይ በመካከላችን እንኳ አይሆኑም ልትሉ ትችላላችሁ። በመካከላችሁ ካልሆኑ ሌላ ሀገር ይሆናል። በአሜሪካ ይሆናል፣ በኢትዮጵያ ይሆናል፣ በዓለም አካባቢ ይሆናል። ይመጣል የሚበጠብጥ እውነተኛ የሆነ ፍጹም የሆነ ቅዱስ የሆነ የእግዚአብሔር ስራ እንዳይሰራ። ስለሆነም ዛሬ በቤተ ክርስቲያን አካባቢ የሚነሱ የሚሰጡ የጸጋ ስጦታዎች በሙሉ እናንተ ክርስቲያኖች ተጠንቀቁ። አዎ፣ እግዚአብሔር የጸጋ ስጦታ ይሰጣል። እግዚአብሔር የጸጋን ስጦታ ያፈሳል፣ ሊያፈስ ነው። ከምን ጊዜም በላይ ያልናይ ነው። ነገር ግን በእኛ ውስጥ ያለው ጸጋ ስጦታ በመጽሐፍ ቅዱስ ተፈትኖ የሚያልፍ መሆን አለበት። በቤተ ክርስቲያን ራስ በክርስቶስ ኢየሱስ ተፈትኖ የሚያልፍ መሆን አለበት። በአሁኑ ጊዜ አንዳንድ የምሰማቸው ነገሮች በጣም ያስደነግጠኛል። ይሄ ግን አሁን ያለው ሌላ ትውልድ እየተነሳ ነው። ይሄ ትውልድ ዝም ብሎ ለዓለም እጁን የማይሰጥ፣ ለዓለም እጁን አይሰጥም። እግዚአብሔር አያደርገው። ስለዚህ ለወንጌሉ መገዛት እባካችሁ ስጦታ ሲሰጣችሁ ስጦታችሁን ይዛችሁ እንድትፈረጥጡ ሳይሆን በቤተ ክርስቲያን ውስጥ ሆናችሁ በቤተ ክርስቲያን መሪዎች እግዚአብሔር ረድቷችሁ በዛ እደጉ፣ በዛ እደጉ፣ በዛ ሰዎች ሁኑ። ዛሬ ትንቢት ተናገርኩ፣ ዛሬ ራእይ አየሁ፣ ዛሬ ምናምን እነሱ አይሰሙም የሚባለው ነገር አቁሙ። በናዝሬቱ በክርስቶስ ኢየሱስ ስም አቁሙ። ለእናንተ ጥሩ አይደለም። አዎ፣ ማለት መጀመሪያ በህይወት መልእክት በመጣ ጊዜ እኔ እንደዚህ ነኝ እንደዚህ ነኝ ማለትም ምንም ያን ለማለትም ጉልበትም የለኝም፣ ፍላጎትም የለኝም። ወደ እግዚአብሔር ሰዎች፣ ወደ አገልጋዮች፣ ወደ መሪዎች ሄድኩኝና እንደዚህ ነገር ከእግዚአብሔር ነው ምንድን ነው የምትሉት? አዎ አሳድጉኝ፣ ምሩኝ። ያ መንፈስ የእስራኤል ቅዱስ እግዚአብሔር በልባችሁ ውስጥ ይጨምር። ከመንፈስ ቅዱስ በሆነ መገለጥ የሚመላለሱና የሚያገለግሉ አገልጋዮች ምልክት አላቸው። ከመንፈስ ቅዱስ በሆነ ንጽህና፣ ከመንፈስ ቅዱስ በሆነ ዓላማ፣ ቅባት የሚመላለሱ አገልጋዮች ምልክት አላቸው። በእኔ observation ምልክታቸው ምንድን ነው? ቅድስና፣ ንጽህና፣ ማስተዋል፣ ትህትና፣ ከሁሉ በላይ የእግዚአብሔር ፍርሃት፣ የቃሉ አክብሮት በሕይወታቸው የነገሰ ነው። የእግዚአብሔር ፍርሃት፣ የቃሉ አክብሮት በሕይወታቸው ነግሶ ታገኙታላችሁ። እውነተኛነት፣ የዋህነት፣ በፍጹም የተሰጠ የጸሎት ሕይወት፣ በማስተዋል የተያዘ የጌታ ፍቅር። የጌታ ፍቅር በማስተዋል መያዝ አለበት። ምልክት አላቸው። ምልክታቸው ይሄ ነው። የእግዚአብሔር ፍርሃት፣ የቃሉ አክብሮት። የቃሉ አክብሮት ያለውን ሰው ካገኛችሁ ያዙት፣ ያዙት። እግዚአብሔርን የሚፈራ ሰው ካገኛችሁ ያዙት። እሱ ሰው እግዚአብሔር የላከው ሰው ነው። እግዚአብሔር የላከው ሰው ነው። ሌላው ማን እንደላከው ከማን እንደተላከ አይታወቅም። በእግዚአብሔር ፍቅር የተሞላ። ስለዚህ እናንተ ወጣቶች፣ እናንተ ሰዎች ብዙዎቻችሁ እግዚአብሔር መንፈስ አሁን ሊመጣ ነው፣ ሊሞላባችሁ ነው። ቤተ ክርስቲያን ልትንቀሳቀስ ነው። ትልቅ ስራ እግዚአብሔር ሊሰራ ነው። እናንተ ግን ከአሁኑ ተጠንቀቁ፣ ከአሁኑ ተጠንቀቁ። እግዚአብሔር ሆይ ላንተ መሰጠትን ብቻ፣ አንተ ማክበር፣ አንተ መፍራት አስተምረኝ ብላችሁ በዛ መንፈስ ተመላለሱ። ጌታ እግዚአብሔር ይባርካችሁ። መልእክቴን ከመጨረሴ በፊት ያለኝ ጥያቄ የመጀመሪያው ጌታ ኢየሱስ ክርስቶስን በስም ብቻ እንጂ በሕይወት ለማታውቁ ሁሉ ወደ መንግስቱ ወደ ምሕረቱ እንድትመጡ እጋብዛችኋለሁ። ነገ ፕሮግራም አላችሁ ተባለ፣ እንዳትቀሩ። ዛሬም ደግሞ አገልጋዮቻችሁን አናግሯቸው። ጌታ ይወዳችኋል። ከኃጢአታችሁ ለዘላለም ነፃ እንድትወጡ በመስቀል ላይ ደሙን አፍስሶላችኋል። You are loved። በሁለተኛ ደረጃ ጌታን ለምናቅ ምን ያህል ሕይወታችን ለጌታ ክፍት ነው? ምን ያህል ነው ጌታ በሕይወታችን በጊዜያችን ጊዜ ያለው?
የኔና የእናንተን attention የሚያገኘው በቀን ምን ያህል ነው? በኑሯችን በትዳራችን ምን ያህል attention አለው ጌታ? ወደ ህይወታችን ተመልሰን ህይወታችንን እንመርምር ወገኖቼ። ለእኛም ዘመኑ አሁን ነው፣ አሁን ነው። ይሄ blessing in disguise በኮሮና ቫይረስ የመጣው ከዚህ በፊት እንደዚህ አይነት ጊዜ አገኝተን አናቅም። ሰራተኛ እንደዚህ ጊዜ አገኝቶ አያውቅም። ስለዚህ አሁን እግዚአብሔር ጊዜ ሰጠን። ይሄ ጊዜ እንዳያመልጣችሁ የእስራኤል አምላክ እግዚአብሔር ጸጋውን ያብዛላችሁ፣ ጸጋውን ያብዛላችሁ ወገኖች። ይሄ ጊዜ ለእናንተ ነው። የእስራኤል አምላክ እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስም በወገኖቼ ላይ ሐዋርያት ዘመን የመጣው ያ ጥማት፣ ያ ኃይል፣ ያ ቅባት፣ ያ ስልጣን በናዝሬቱ በጌታ በኢየሱስ ክርስቶስ ስም በሕይወታቸው ላይ ይገለጥ። እግዚአብሔር ሆይ ያንተ ፍርሃት፣ ያንተ ፍቅር በሕይወታቸው ላይ በናዝሬቱ በክርስቶስ ኢየሱስ በሙላት ይውረድ። እነሱን እያዩ ሰዎች እግዚአብሔርን ይፍሩ። እግዚአብሔር ሆይ አንተን እያዩ እነሱን እያዩ ስማቸውን ሲሰሙ ብቻ ጌታ በኢየሱስ ክርስቶስ ስም የእግዚአብሔር ፍርሃት ይውረድባቸው። ያን ያህል የጌታ ፍርሃት የጌታ ጸጋ በላያቸው ላይ የተገለጠ፣ በላያቸው ላይ የታየ፣ በላያቸው ላይ የሚሰራ አገልጋዮችን ቀስቅስ። ታሪካቸው ለዘላለም ይለወጥ፣ ይለወጥ በጌታ በኢየሱስ ክርስቶስ ስም። ይህ ዘመን አይለፍ፣ ይህ ዘመን አይለፍ። ሙላትን ሳይለማመዱ ኃይልን ጌታ እግዚአብሔር አምላክ ሳይለማመዱት ይህ ዘመን አይለፍ። ሆይ በእነዚህ ወገኖቼ ላይ በምሕረትህ በቸርነትህ ተገለጥ። ስራህን ስራባቸው ጌታ ሆይ ስራባቸው፣ ተናገሪባቸው፣ ንገሲባቸው፣ ንገሲባቸው፣ ንገሲባቸው። የነገሰበት ትውልድ ይባሉ። እግዚአብሔር የጠራቸው ሆይ ሕይወታቸው ላይ ስራህን ጌታ እግዚአብሔር ሆይ ስራ። ስለሰጠን ጊዜ አመሰግንሃል። ዊኒፔጎችን፣ ኤድመንተን ያሉትን፣ በካናዳ ያሉትን በሙሉ፣ ከተለያየ ክፍለ ዓለም የገቡትን ሁሉ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተገናኛቸው፣ ተገናኛቸው በኢየሱስ ክርስቶስ። እግዚአብሔር ሆይ ታሪክን የምትለውጥ አምላክ ነህ። ታሪካቸውን ለውጥ፣ ታሪካችንን ለውጥ። እግዚአብሔር ሆይ ስለሰጠን ጊዜ ደግሞ እጅግ አድርገን እናመሰግንሃለን። በጌታ ኢየሱስ ክርስቶስ ሕያውና ዘላለማዊ ስም።
አሜን።
አሜን። አሜን።